ሲመኙት ይቅር። ለዚህ እኮ የበቁት፣ ለዚህ ኢትዮጵያንም ለመያዝ የበቁት ከላይ ኤርትራ ሻዕቢያ ስለነበረ፣ ከዚህ ደግሞ ኢህድን። እጅግ ያሳዘነኝ ደግሞ በጣም የሚገርም ነገርን ነገር ያነሳል። ታምራት ላይ ነው። አሁን እውነት እሱ አማራ ነኝ ይላል። ለነገሩ አማራ አይደለም። ምናልባት በአማራ ስነ ልቦናውና ልቡ የወያኔ ጥሩ አሽከር፣ የወያኔ አሽከር፣ የተኛን ሰራዊት አምኝታው ላይ ደብድበው ገለው እንደገና በእኛ ላይ ነው ተኩስ የተከፈተብን ብለው የሚናገሩ እና በውሸት የተካኑ ናቸው። የጠቅላይ ሚኒስትራችን ባለቤት አባት ሬዲዮ ይዞ እዛ ነው የነበረው። የወይዘሮ ዝናሽ ታያቸው አይደለ? ታያቸው ብሬ ሉግዲ ላይ ነው የነበረው። እየተደረገ ያለው ደባ ብሎ ሲናገር ምን ታደርገዋለህ? ቴሌቪዥንህን አትሰብር። ሱዳን የአማራን ደንበር አይደለም የደፈረው፣ የኢትዮጵያን ሉዓላዊነት ነው የደፈረ። የሞቱትና ከርቸሌ ገብቶ ያለው ይናገር። አንድ እሱ እኮ ነው ቀርቶ ያለው። ይሄ ምላሳ ከጉድጓድ ውስጥ ተቀብሮ አንዳንዲት ቀን ብቅ ይላል። በጣሊያን ጊዜ ከፊሎቹ ባንዳ ሲሆኑ እንደነ መለስ አባትና እንደነ አቦይ ስብሃት አባት እያሉ ወላሂ አልዞል አርማጭሆ ወላሂ ሶይጣን ፈላታ ፈላታ የሚሉት ከፍት አላቸው በፉጨት የሚመራ። ያ ማለት ነው። የዛ አካባቢ ህዝብ አንድ ጊዜ አምሮ ከተነሳ የሚመልሰው የለም። በእንዲህ አይነት ሁኔታ ነው የሚያውቁት።
እንመለስና አሁን ሰሞኑን በአስፈላጊው ሰዓት እና በአስፈላጊው ጊዜ ወደ አማራም ወደ ኤርትራም ገብተን ጠላቶቻችን አከርካሪያቸውን እንሰብራለን ይላሉ ጌታቸው ረዳ የህወሓት ቃል አቀባይ። አሁን ሰሞኑን ወታደራዊ ስልጠና እያደረጉ ነው። ወደ ተከዜም በቅርብ ጊዜ እንሻገራለን እያሉ ነው። ምናልባት እንደው ወልቃይትና ጠገዴ እንደ ትላንቱ የወልቃይትና ጠገዴ ህዝብ አሜን ብሎ ይቀበላቸው ይሆን ወይስ ደግሞ እንደፈለጉት አሁን የወልቃይትን መተላለፊያ ወደ ሱዳን መውጫና መሹለኪያ ወደብነት ያገኙ ይሆን?
ሲመኙት ይቅር። ለዚህ እኮ የበቁት፣ ለዚህ ኢትዮጵያንም ለመያዝ የበቁት ከላይ ኤርትራ ሻዕቢያ ስለነበረ፣ ከዚህ ደግሞ ኢህድን ማለት የኢህአፓና በደቡብ እንደገና የኦሮሞ ተወላጆች እነዚህ አንድ ላይ ሆነው ነው ኢህድን የተባለው። ኋላ ነው ኦህዴድ የተፈጠረው፣ ብአዴን የተፈጠረው። ብአዴንማ የተፈጠረው እንዳውም ፕሮፌሰር አስራት መአህድን ሲፈጥሩ አሃ እንግዳው ተቀናቃኝ እንፍጠር ብለው ነው ብአዴን ብለው የፈጠሩለት እንጂ አይፈጠርለትም እኮ ነበር ራሱ የፖለቲካ ድርጅት። ምክንያቱም እነ በረከት ሲሞን ጥሩ አሽከር ናቸው ለነሱ። ሌሎችም ስማቸውን መጥራት ይቅርብኝ። እጅግ ያሳዘነኝ ደግሞ በጣም የሚገርም ነገርን ነገር ያነሳል። ታምራት ላይ ነው። የትግራይን ህዝብ ዘር ለማጥፋት ወንጀል ብሎ ሰሞኑን በቴሌቪዥን እየተደረገ ያለው ደባ ብሎ ሲናገር ምን ታደርገዋለህ? ቴሌቪዥንህን አትሰብር። አማራን ምን ያደርጋል እዚህ ለምን አታጠፉትም እያለ በአሰቦትና በእንትን ገደል ያስጨመረ ሰው ዛሬ ደግሞ አሁን እውነት እሱ አማራ ነኝ ይላል። ለነገሩ አማራ አይደለም። ምናልባት በአማራ ስነ ልቦናውና ልቡ የወያኔ ጥሩ አሽከር፣ የወያኔ አሽከር። እኔ ባንዳ እሱን ለማለትም ይከብደኛል። ምክንያቱም ባንዳ ማለት የራሱ የሆነ ርዕዮተ ዓለም የሌለው ለዛ ርዕዮተ ዓለም የሚገዛ ማለት ነው። ባንዳ ማለት እሱ ምኑም የሌለውም ደግነቱ ጥሩ ነው። ስኳር ብለው አቀመሱት። ያው እንደገና ግን አሁን መጥቶ ይህን ሲል በጣም የሚገርም ነው። ስለዚህ እነዚህን የፖለቲካ ድርጅቶች ይዘው ስለነበረ የለመደች ጦጣ ምንጊዜም ሽምጠጣ እንደሚባለው እንደዛን ጊዜው condition ያለ መስሎት ያኔ ኤርትራ እየረዳው ነው፣ ሱዳን እየረዳው ነው።
ሊቢያ እየረዳው ነው። የሊቢያ ወታደርና አህያውና ግመሉ ሁሉ እኮ መጥቶ እዚህ ማዘጋጃ ቤትና ቤተ መንግስት እኮ ነው የገባው። የሻዕቢያ ሰራዊት እኮ ነው ይዞት የገባ። ዛሬ ማንን ይዞ ነው? ይኸው አየናቸው እኮ። በዚች በ17 ቀኗ ጦርነት እኮ ሌላ አጋር ስለሌላቸው እንዴት እንደተደመሰሱ ያየነው ነው እኮ፣ ያየነው ነው ሌላ። ስለዚህ ፕሮፓጋንዳቸው ይሄ የተለመደ ነው፣ ያደጉበት ነው ብያለሁ። ገና ሲፈጠሩ ጀምሮ ውሸት ውሸት ደጋግሞ ሲናገሩት እውነት ይመስላል። እንደዛ እያደረጉ ነው የመጡት። አታይም እንዲ አሁን ዛሬ እነዚህ ሀያል አሜሪካንን፣ እንግሊዝን፣ እነዚህን የመሰሉትን ሀያላን ሀገሮች በውሸታቸው ይኸው እንደዚህ የዘር ማጥፋት ተፈጸመ፣ የተኛን ሰራዊት አምኝታው ላይ ደብድበው ገለው እንደገና በእኛ ላይ ነው ተኩስ የተከፈተብን ብለው የሚናገሩ እና በውሸት የተካኑ ናቸው። እንደገና ደግሞ በጣም የሚገርምህ ትናንትና በእሳት ቴሌቪዥን ነው ነብዩ ከጻፈው ተጽዕኖ ከሚያሳድሩ አገሮች ተጽዕኖ አሳዳሪ ጋዜጠኞችን ከገዙት ከ15 አገሮች ኢትዮጵያ ወያኔ አራተኛ ነው። አራተኛ lobby ፈጣሪዎች፣ that means ከኢትዮጵያ ሕዝብ በሚሰበስቡት ዶላር ለነዛ እየሰጡ የገዟች እነሱ ናቸው። አሁን ያልተደረገን ተደረገ፣ ያልተፈጠረን ተፈጠረ እየተባለ እጅግ ያሳዘነኝ ደግሞ ከዚህ ወደዚህ ተሻግረው መጥተው ይህን እንትን ማድረጉን ተወው። መንግስት ለምን ለቀቀ? እኔ በግሌ በጣም ነው ትክክለኛ እርምጃ ነው የተወሰደው። ምክንያቱም ለማን ብለህ ነው የምትሞት? እዛ የሚገኝ ነገር የለ፣ የምታገኘው ነገር የለ። የውጭ ጠላት ይገባብኛል ብለህ በዛ አካባቢ የለ። ከኤርትራ ጋር ነው በቃ ቆንጆ ስምምነት ተፈጥሯል። አሁን ስለዚህ ለማን ብለህ ነው ራሱ ገበሬው መጥቶ ለሁለተኛ ጊዜ እኮ ነው ያኔ ከተኛበት፣ አሁን ደግሞ ጋቢ እየለበሱ በጀርባው እየሆኑ ከዚህ ወዲያ እንግዲህ ሌላ ምን ትፈልጋለህ? እንዲህ አድርገው ሲጨፈጭፉህ እንደተባለው እስቲ ለእፎይታ ጊዜ እስቲ እዩት፣ ጥቅምና ጉዳቱን ይለየው የትግራይ ህዝብ። ህዝቡ ያሳዝንሃል። ህዝቡ ስልህ በአንጻራዊነት የነሱ ተገዥ የሆነም አለ፣ የነሱ ተገዥ ያልሆነና አገሩን የሚወድ እውነተኛ ኢትዮጵያዊ የሆነ፣ በጣሊያን ጊዜ ከፊሎቹ ባንዳ ሲሆኑ እንደነ መለስ አባትና እንደነ አቦይ ስብሃት አባት እያሉ የነሱ አያቶቻቸው በምኒልክ ጊዜ በ1988 በተካሄደው የአድዋው ጦርነት አዎ፣ በ1888 በዛን ጊዜ የነ ስብሃት አያቶች የነ መለስ አያቶች ነበሩ።
1888።
ከዛ በኋላ ዘር ከልጓም ይስባል። ለማን አስተማሩ ደግሞ? ለልጆቻቸው፣ ለአቦይ ስብሃት አባት፣ ለመለስ አባት በማይጨው ጦርነት ጊዜ ባንዳ ሆነው ነበረ ሲወጉ የነበረ ኢትዮጵያን። አሁን ደግሞ እነሱ ከዛ ስለተማሩ የጣሊያንን ሀያልነት የጣሊያንን እንትንነትን አባቶቻቸው ይነግሯቸው ስለነበረ ጣሊያን ከስድስት ከፈላት ኢትዮጵያን። እነሱ ደግሞ ከአራት ከፍለው አምስቱን አጋር፣ አይ ከዛ የመጣ ነው። እና ሁለት ጊዜ አንዴ ከተኛበት ያን ጦር እንደገና ደግሞ አሁን ለነሱ ብሎ ሄዶ ሰላምን ለማስከበር ሲል ሲገሉ ለምን ብለህ ነው? ለምንድን ነው መንግስት የኢትዮጵያ ሕዝብስ የሚከፍለው ግብር ለእንደነዚህ አይነት እንትኖች እየሄደ የሚፈሰው ለምንድን ነው? ያም ሆኖ እንደገና ጩኸቴን ቀሙኝ፣ እነሱ እንደዚህ እያደረጉ የኢትዮጵያ ሰራዊት እንደዚህ ጨፈጨፈን፣ የወልቃይት ጦር ይውጣ። ከየት ነው የሚወጣው? ከህገ መንግስቱ በፊት እኮ ነው እነሱ በጉልበት ይህንን ቦታ የወሰዱት። በየትኛው ታሪክ ነው? እኔ አንዱ አሁን የኛ ድክመት፣ እኔ ለተባበሩት መንግስታት እኮ ካርታን እኮ ይዞ መቅረብ ይቻላል። በጃንሆይ ጊዜ 12 ክፍለ ሀገር ነው የነበረ ኢትዮጵያ። ከዛ በኋላ ግን 14 ነው የሆነው። 14 ክፍለ ሀገር ሲሆን ቅድም እንደነገርኩህ የትግራይና የአማራ ደንበር ተከዜ ነው። ይሄ በካርታ እኮ ማሳየት ይቻላል። አሁን ያለው መንግስት የጠቅላይ ሚኒስትር አብይ መንግስት የሰራው ነው ወይ ይሄ ካርታ? ወይስ የአማራ መንግስት የሰራው ነው ወይ ይሄን ካርታ? አይደለም። ይህን እኮ ማሳየት ይቻላል። እኛ እኮ ጂኦግራፊ እኮ እየተማርን እኮ ያደግንበት እኮ ነው። እኔ እንግዲህ አሁን ከ68 ዓመት ደርሻለሁ። ስለዚህ የተማርኩት እንግዲህ በዚህ ጊዜ ውስጥ የበጌምድርና የሰሜን ጠቅላይ ግዛት ደንበር ተከዜ ነው በዛ በቃ። እና
ወዴት ይወጣል? አሁን አሜሪካኖችም ምዕራባውያንም ህወሓቶችም የሚሰጧቸው የአማራ ልዩ ኃይል ከራያና ከወልቃይት ይውጣ ነው።
ይውጣ።
ወዴት ነው
የሚገርመው እሱ አይደለ? ይሄን ነው እኮ የምልህ፣ ካርታውን ማሳየት እኮ ነው። አምባሳደር ታዬ አጽቀሥላሴ አብረን ነው ተምረን ያደግነው።
ኧረ
አብረን አንዲት ቦታ እና ደባርቅ አንዲት ቦታ ነው ተምረን ያደግነው። እና እኔም እኮ በእናቴ ወልቃይቴ ነው ያለ፣ አባቱ የሸዋ ሰው ናቸው። አጽቀሥላሴ ይባላሉ። ግብረ ገብ ያስተምሩን ነበር። የእሱ አባት አስተማሪ ሆነው ተመድበው መጥተው ነው እዛ የታየን እናት እዛ አገቡ። አሁን ታየ ወየት ሄድ? እኔ ሴት ልሂድ? የኔ አንድ ወንድሜ አብርሃ ጅራ አለ። አንዱ ሰሞኑን መታ ነበር። የወንድሜ የእናቴ የሁለት ጊዜ ታናሿ ልጅ እዛ ነው አገራችን፣ አንዱ እንትናችን አንድ ዘለላችን እዛ ወልቃይት ነው። እና አሁን መታ፣ አሁን ነው የመለስኳት። አሁን በበጋ ትመጣለች ትምህርት ቤት ልትገባ። የት ነው የምንሄደው? ጥያቄው ይሄ ነው። እነ ኮሄን ደመቀ የት ነው የሚሄዱት? ሌላው የት ነው የሚሄደው? ይሄንን አየህ፣ ኧረ አትሳሳቱ ብሎ አንዱ ትልቁ የኛ ድክመታችን የፕሮፓጋንዳና የ evidence የማቅረብ ድክመት ነው። አሁን እንዳልኩ ሌላ እኮ ምንም እኮ አያስፈልግም። ለእነዚህ እንትን መቼም ካርታ አለ አደለ? ኤርትራ የተገነጠለችው መቼም ያ የተሰራ ካርታ ስለነበረ ነው። አሁን ደግሞ ይሄን የትግራይንና የአማራን ክልል ካርታ የተከዜን ወንዝ እኮ ማሳየት ነው። ስለዚህ ይሄ ህዝብ ወዴት ነው የሚሄደው? ሌላ እኮ ምንም መረጃ አያስፈልግም። ይሄ ነው ያለ እና እናወራርዳለን፣ እዛ እንሄዳለን።
አዎ።
ይምጡና እንተያይ፣ ይምጡና እንተያይ። እኔ እዚህ ነኝ፣ ግን በወገኖቼ እመካለሁ፣ ተማመናለሁ። ምን አድርገው እንደሚሰዷቸው።
ያሉት እኮ የኢትዮጵያ ጦር 8 ወርም ሞክሩ፣ በአየርም በታንክ ሞክሩ አልቻለንም እንኳን የአማራ ገበሬ እያሉ
እንግዲህ የሞቱትና ከርቸሌ ገብቶ ያለው ይናገር። አንድ እሱ እኮ ነው ቀርቶ ያለው። ይሄ ምላሳ ከጉድጓድ ውስጥ ተቀብሮ እንዳንዲት ቀን ብቅ ይላል። ይሄ ሰሞኑን ደግሞ ሰምተናል። አንዲት ዶክተር አድሃኖም፣ ቴዎድሮስ አድሃኖም በላከለት እንትን ሬዲዮ መገናኛ እዛች ጉድጓድ ውስጥ ገብቶ ያለ የመሰል ለምን ሌሎቹ አይታዩም?
ሬዲዮ መገናኛ።
ከርቸሌ ናቸው እኮ እነዛ ጀግኖች። ቀረርቶ ፉከራ አሳያቸው። ፎካሪውና ቀረርቶኛውማ አሳይቷቸዋል።
እስኪ አቶ ሆነልኝ፣ እስኪ ስለ ሱዳንና ስለ ኢትዮጵያ ድንበር የተወሰነ ነገር እንበል። ያው እርስዎ እዛ አካባቢ ተወልደው እንደማደገው መጠን አካባቢውን ያውቁታል። አሁን ህወሓቶችና ሱዳኖች ተቀናጅተው ነው በኢትዮጵያ ላይ ጦርነት የከፈቱት። እንደውም ማይካድራ ጭፍጨፋውን ፈጽመው ከሄዱ የህወሓት ታጣቂዎች መካከል አብዛኞቹ እዛ የስደተኞች ካምፕ ውስጥ ነው ስልጠና እየወሰዱ በሱዳን መንግስት፣ በግብጽ መንግስት ድጋፍ የሚባል አለ። ሰሞኑን ይህን ህወሓት አረጋግጦታል። 30,000 ጦር አለ ከውጭ ወደ ውስጥ እና ከውስጥ ወደ ውጭ ለማጥቃት ዝግጁ ነን ይላል። እስኪ አሁን ሱዳን የወሰዳቸውን የኢትዮጵያ መሬቶች እና የነበረን ድንበር እስኪ አሁን ለአድማጭ ተመልካቾቻችን በሚገባው ልክ ያስረዷቸው እስኪ።
በመተማ በኩል በጣም የሚገርምህ በመተማ በማጠቢያ በኩል ችግር የለም። ደንበሩ ወንዝ አለ። በመተማ አሜራ የምትባል ወንዝ አለች። ገላባት እዛ ማዶ ነው። መተማ የኛ እዚህ ነው ዮሐንስ ከተማ እና እሷ ወንዝ ወርዳ ትሄዳለች። በዛ በኩል እስከ ቋራ እስክትገባ ድረስ ችግር የለም። ችግር ያለው ከዚህ ወደ ላይ ነው። ወደ ላይ ያለው ደግሞ እሱም የቆየ የተረገጠ መሬት አለ። ግን ልክ እንደዚህ አሁን እንደ ተከዜ የሚከልለው እንትን ባይኖርም ጓንግ ወንዝ አለ።
ያን ተከትለህ የምትሄደው ነው አለ፣ አውቀዋለሁ። ወያኔ ገና ጦሩን ሳይደመስስ የሱዳን ጦር ሁመራ ላይ መጥቶ እንዲያርፍ ለማድረግ የህወሓት አባላት ከሱዳን ጦር ጋር ሆነው በአውሮፕላን እየመጡ አሁን ከያዙት ቦታ ላይ እነሱ ናቸው የሰፈሩት። ይህን እኔ በወቅቱ ተናግሬያለሁ።
በ83 ዓመት
አሁን እንጂ አሁን ከዚህ ከወረራውን ለማድረግ ባቀዱበት ጊዜ።
የጥቅምቱ ወረራ።
አዎ፣ በጥቅምት ወረራ ጊዜ በአውሮፕላን ወደ ሱዳን ሄዱ የወያኔ አባላት። ጦሩን በአውሮፕላን እያመጣ እያወረደ ወደዚህ እንዲገቡ ያደረገው ከህወሓት አባላት ጋር ነው። ጦሩን እዛ አዎ።
ከ10 ወር በፊት ማለት ነው።
እና እኛ ሰጥተናቸዋል አስከብሩ ነው ያሏቸው
ህወሓቶቹ።
ህወሓቶች።
ይሄን ያደረጉት የሁመራ መሬት ነው።
የሁመራን መሬት ነው። ምክንያቱም እነሱ ወደ ላይ ይዘዋል። ከዛ በታች ያለውን ደግሞ አሁን ቅድም ያሳየው ሰዎች እንትን እስኪ ትነኳታላችሁ ብለዋቸው የነበሩት ነው። እና የሁመራ ደንበር ሉግዲ፣ ገላን ዘራፍ የሚባሉ ሱዳንና የኛ ኢትዮጵያ ደንበር ላይ ያሉ ከተሞች ናቸው፣ ቦታዎች ናቸው። የኛ ጦር ነው። ጦር ከአስመራ የመጣ ፈጥኖ ደራሽ ነበረ። ቅድም ደን በ64 ዓመተ ምህረት ወረራ በሚያደርጉበት ጊዜ እዛ ላይ የነበረ የኛ ነው፣ የኛ ጦር ነው። ሉግዲና ገላን ዘራፍ የአንበሳ ክፍለ ጦር መጥቶ ነበረ። አንበሳ ክፍለ ጦር የኛ ገበሬው ካስለቀቀ በኋላ ነው የመጣ። ኋላ እንደገና ተመልሶ ሄደ። ዞሮ ዞሮ ያን አካባቢ አስከብሮትና ጠብቆት የኖረ የአካባቢው ገበሬ ነው። ስለዚህ ሉግዲ፣ ገላን ዘራፍ አሁን እነሱ ይዘውታል። የኢትዮጵያ ጦር ሰፍሮበት የነበረ ነው። የኛ የራሳችን ደንበራችን ነው። ይሄ ነው የሚመስለው።
በዚህ ጉዳይ ለኢትዮጵያ መንግስት አካባቢ የምታውቁ ሰዎች ለማስረዳት ያደርጋችሁ ጥረት አለ?
እኔ እንግዲህ በሚዲያ እነዚህን ነገሮች በተለይ ከዚህ ከወረራው በኋላ እየተናገርኩ ነው ያለሁት። እንደውም በአንድ ወቅት ይገርመሃል፣ ሉግዲ ላይ ሰፍሮ ከነበረው ጦር እኔ ሬዲዮ ኦፕሬተር ነኝ ብያለሁ። ታያቸው ብሬ የጠቅላይ ሚኒስትራችን ባለቤት አባት ሬዲዮ ይዞ እዛ ነው የነበረው። የወይዘሮ ዝናሽ ታያቸው አይደለ? ታያቸው ብሬ ሉግዲ ላይ ነው የነበረው። እኔ ጎንደር ላይ ሆኜ ሬዲዮ ኦፕሬተር ሆኜ የሚያስተላልፈውን መልእክት መቀበለው የነበርኩ ነኝ። እንግዲህ ከዚህ ወዲያ ሌላ ምን ማስረጃ አለ? የክቡር ጠቅላይ ሚኒስትራችን ባለቤት አባቷ ሉግዲ ላይ የኖረ ነው።
አሁን ያን መሬት የሱዳን ሰራዊት ዛሬ ካምፕ ሰርቶበታል።
ታዲያስ ሉግዲ፣ ገላን ዘራፍ፣ ከዛ ወደዚህ መጥተው
ብዙ ገብተዋል።
እሱ ለምን መሰለህ ማምሻ እድሜ ነው የሚባል ነገር አለ አይደለ? ለተወሰነች ቀናት አሁን የኛ ይብረድ። እነዚህ ማወራረድ እናደርጋለን የሚሉትም ተወራርደው ይለቁ። እነሱ ያወራረዱ እነሱ ይዋረዳሉ፣ እነሱ ይለቁ። ይሄ ህዳሴ ግድባችንም ይሄው እያለቀ ነው። በቃ ዛሬ የአፍሪካ መሪዎች ወደ አፍሪካ በአፍሪካ አንድ ህብረት ይታይ ተብሏል። የአፍሪካ ህብረት ደግሞ 38 ጥቁር መሪዎች የቀሩት ደግሞ የአረብ ዝርያ ያላቸው ናቸው። ወደዛ እንኳን ቢወግኑ 38ቱ በድምፅ ያወድሟቸዋል። ልክ ሊቢያ የተባበሩት መንግስታትን ከኢትዮጵያ አንስቶ የአፍሪካ ህብረትን ከአዲስ አበባ አንስቶ ወደዛ ለመውሰድ በሚልበት ጊዜ ያኔ ጠቅላይ ሚኒስትር መለስ ታሪካዊ ንግግር ነው ያደረጉት። ያ ታሪካዊ ንግግር ደግሞ ምን መሰለ፣ እነዚህ ጥቁሮቹ መንግስቱ ኃይለማርያምን ይወዳሉ እና ደግሞ ብዙዎቹ ነፃ ያወጣ መንግስቱ ኃይለማርያም ነው። እነ ዚምባብዌን፣ ናሚቢያን እነዚህን ከዛ በኋላ የገዛ ወገኖቹን እንኳን እየጨፈጨፈ መንግስቱ ለአፍሪካውያን የቆመው ብለው ሲሉ ማነው ሙጋቤ ብድግ ብሎ ብራቮ መለስ ብሎ አንድ ጊዜ በጭብጨባ ሲነካ ጥቁር ሁሉ በሙሉ በል ድምፅ ሲባል ከኢትዮጵያ አይነሳም ብሎ በቃ ዛሬ ደግሞ ታሪክ ተደገመ።
እስኪ አቶ ሆነልኝ በመጨረሻ አሁን እንግዲህ ያው በተለይ አሁን ካሉ የሀገራችን ፖለቲካ አንጻር አማራውን ለይቶ ለማጥቃት የሚደረግ ሙከራዎች አሉ። በዲፕሎማሲም በፕሮፓጋንዳም በመሬት ጦርነትም ህወሓት የሚያሰማው ዛቻ እሱ ነው። የህወሓትን ጥያቄ እየተቀበሉ የምዕራባውያን ሀገራት የአማራ ልዩ ኃይል ከወልቃይት ይውጣ፣ ከራያ ይውጣ፣ ከኮረም ይውጣ የሚሉት ነገር አለ። እሱን ቀደም አውርተንበታል። ከዚህ በመነሳት የአማራ መሪዎችና የአማራ ወጣቶች ማድረግ ያለባቸው ምንድን ነው?
የአማራ ብቻ አይደለም። ያ ድንበር የአማራ ድንበር ብቻ አይደለም፣ የኢትዮጵያ ድንበር ነው። ሱዳን የአማራን ድንበር አይደለም የደፈረው፣ የኢትዮጵያን ሉዓላዊነት ነው የደፈረ። ስለዚህ የኢትዮጵያን ሉዓላዊነት እስከደፈረ ድረስ ማዕከላዊ መንግስት እርግጥ አሁን እንትን እያለ ነው፣ ጦሩን በደንብ አድርጎ ወስዶ አስፍሯል። ያን ያስከብራል፣ ማስከበር አለበት። ያን ማዕከላዊ መንግስት ኃይሉን ወስዶ ሲያሰፍር የኢትዮጵያ ሕዝብ ደጀንነቱን ከአሁን በፊት እንዳደረገው ሁሉ አሁንም ደጀንነቱንና አጋርነቱን ለመከላከያው ብቻ ሳይሆን ለአማራ ልዩ ኃይልና ሚሊሺያ እና ፋኖ ተገቢውን ድጋፍና እገዛ ማድረግ አለበት። ለአማራ ብቻ አይደለም። እርግጥ አንድ ሎሚ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለአንድ ሰው
50 ሰው ጌጡ
እንደዛ እንደሚባለው የአማራ ልዩ ኃይል ወያኔን ለማባረር ብቁ ነው። ነገር ግን መላ የኢትዮጵያ ሕዝብ ደግሞ ከጎኑ ሲቆምለት የበለጠ ይጀግናል። ለካ ወገን አለኝ ይልና በልበ ሙሉነት ከወገኑ ጋራ የሚኖረውን እትብት ያጠብቃል። ባለቤቱ የሆነው የክልሉ ወጣትና ልዩ ኃይል እና ሕዝብ እና መንግስት ደግሞ በተደጋጋሚ ተናግሬያለሁ፣ ያውቅበታል። እንዴት አድርጎ ወያኔ እንዴት አድርጎ ሱዳንን ማባረር እንደሚችል ዲህ ነው። እኔ እዛ መተማ እያለሁ በተለያዩ ጊዜ ከጦሩ ጋር እንገናኛለን እና በአረብኛ ነው ወላሂ አልዞል አርማጭሆ ወላሂ ሶይጣን ፈላታ ፈላታ የሚሉት ከፍት አላቸው በፉጨት የሚመራ ያ ማለት ነው። የዛ አካባቢ ህዝብ አንድ ጊዜ አምሮ ከተነሳ የሚመልሰው የለም። በእንዲህ አይነት ሁኔታ ነው የሚያውቁት። ምክንያቱም ጦር አይደለም እዛ የሚመልሳቸው የነበር ህዝቡ ነው። ስለዚህ የዛ አካባቢ ህዝብ እንኳን አሁን የኢትዮጵያን ህዝብ የኢትዮጵያን መከላከያ ኃይል ይዞና ራሱም ቢሆን ዛሬ እኮ ይኸው እንደዋወላለን አካባቢው ወንድሞቻችን ጋር እየነጎደ ነው ያለው። እንደውም በአንድ በኩል ደግሞ ወደ በለሳ አለኝ። ከበለሳ ሰው ተመልምሎ ሲሄድ በወገን አረጋችሁት አይደለም እኔም አልሄደው በምን ምክንያት ነው እያለ የተነሳ ህዝብ ነው እና ይነሳል፣ ደንበሩን ያስከብራል። ለ30 ዓመት የደረሰበትን ፈተናም በደንብ አድርጎ ተገንዝቧል። ሰው አንድ ጊዜ ነው የሚሟኘው የሚታለለው። ድግም ድግግም አይደረግም። ከዚህ በኋላ እንደው አማራም ይልቀቅ እስቲ ምን የኢትዮጵያ ህዝብ ከእንግዲህ ለወያኔ ተንበርክኮ ይገዛል? እንደው ቤት አልፎ ቤት አልፎ ይሄ ነው የሚመስለው።
መልካም፣ አቶ ሆነልኝ ጥጋቡ ስቱዲዮ ተገኝተው ይህን የመሰለ ወቅታዊ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም አመሰግናለሁ። ሌላም ጊዜ በሌላ ፕሮግራም እንደምንገናኝ ተስፋ አድርጋለሁ። ስለነበረን ቆይታ በእውነቱ በእጅጉ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። ሚዲያችሁን እከታተላለሁ። ጥሩ ጥሩ መረጃዎችን ታቀርባላችሁ እና እውነትን እየተናገራችሁ እውነትን እየያዛችሁ ታገሉ። እውነት ያሻግራል፣ ለጊዜው ይመነምናል፣ ግን አይበጠስም እና እውነትን ለወገናችሁ ለማድረስ የምታደርጉት ጥረት ጥሩ ነው እና በዚሁ ቀጥሉ።
እናመሰግናለን።
እንዳልከው እንገናኛለን።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።